ይዘሻት ይዘሻት ነይ።
ጌምቤ ትንሽ ከጌምቤ ገባ ምትል ትንሽ ገጠርዬ ናት። የምንማረው ጌምቤ ነው እንጂ የተማርኩት ጌምቤ ነው እንጂ ትንሽ በልፎ ትባላለች እና ትንሽ ወደ ገጠር ናት። ከዛ ግን ተመላልሰን የምንማረው ጌምቤ ነው። እና ያስተማረኝ አስተማሪ ራሱ teacher ገብረ እግዚአብሔር ይባላል። ከ1 እስከ 4 ማለት ነው። ከዛ በኋላ ነው እንደዚህ ወድቄ በቃ paralyze ሆንኩኝ። ከዛ በኋላ ደግሞ ወደ ጸበል መጣሁኝ ቡልቡሎ ገብርኤል። ቡልቡሎ ገብርኤል ከመጣሁ ጀምሮ በቃ ማለትም በሰዎች እርዳታ ምናምን በጉልበታቸው ጸበልም እየቀዱ የዛኔ ዊንቸርም የለኝም። ዊንቸር ራሱ ያገኘሁት ቡልቡሎ ገብርኤል ከመጣሁ በኋላ ነው ያገኘሁት። እንዲሰጠኝ ያደረገችኝ የበቀደሟ ጓደኛዬ ናት፣ ደራርቱ ማለት ነው። እሷ አስመዝግባኝ ምናምን እዚህ አጋሮ በባጃጅ አምጥቶኝ ለቀምት ብር ከቤተ ክርስቲያን ትራንስፖርት ተዋጥቶ የሆነ ሰባኪ ልጅ ነው እኔ ይዣት ሄዳለሁ ብሎ እሱ ይዞኝ መጥቶ ከለቀምት ትራንስፖርት የራሳችንን ችለን ማለት ነው። ከዛ ዊልቸሩን ሰጡኝ መንግስት። ከዛ በኋላ ቅዳሴን ቤተክርስቲያን መሄድ ጀመርኩኝ። ሰው እየገፋኝ ከዛ በኋላ ፀሐይማ ያለው በፊት በቃ ቤት ውስጥ ነው ሁል ጊዜ ጠዋት ማታ 24 ሰዓት ቤት ውስጥ ነው የምውለው። አንዴ የተጠመቅኩ ገባሁ ቤት ውስጥ ነው ብዙ ስለማልንቀሳቀስ ማለት ነው። ከዛ በኋላ አሁን በቃ ቡልቡሎ ገብርኤል ከመቆየቴ የተነሳ በቃ ብዙ ብዙ መልካም ሰዎች እኔ እየቀረቡኝ በሰው በመተዋወቅ ሰው እያስተዋወቀኝ እያስተዋወቀኝ ከዚህ ቀደም ሌላ ልጅ ነበር የሚረዳኝ እዛ ቡልቡሎ ገብርኤል ራሱ ነው ያለው። በቃ እሱ ነው የሚረዳኝ። ቤት ክራይም የምበላውን የምጠጣውንም ሁሌ አስቴር እስክትመጣ ድረስ እሱ ነው በቃ የያዘኝ። በቃ አስቴርን ደግሞ አሁንም በሰው በምክንያት ሰው አስተዋወቀት። በጎ ሰው ናት፣ ሰው መርዳት ትወዳለች ብለው ቤት አመጧት እኔ ጋ። ገብርኤል ገብርኤል አትቀርም እሷ በወር በወር ከዛ አመጧት፣ አየችኝ። ከዛ በኋላ ሁሉም ነገር እሷ ላይ ነው በቃ ሁሉም process። እሷም የምታውቃቸውን ሰዎች ይዛ ትመጣለች፣ እርዷት ትላለች፣ እንደዚህ ታሳየኛለች። በቃ መልካም እናት ናት። ቃላት ያጥረኛል በእውነት ስለሷ ለመግለጽ ማለት ነው። Teacher አስቱ ማለት እኔ እንጃ ለእኔ በጣም ብዙ ውለታ አድርጋልኛለች ከምናገረው በላይና ስታመምም ከጎኔ ሁና በቃ አይዞሽ እያለች ይሄ ቁስል ራሱ በቃ እዚህ አጋሮ እንዳለ ጠቅላላ ሁሉም ሕክምና ወስዳኛለች። በጉልበቷም በብርም ሰው እያስተባበረች በቃ ብዙ መልካም ነገር አድርጋልኝ አሳክማኝ ሲደክማት ነው ወደ ጅማ ሄዳ ትታከም ብላ ከዛን ጅማ ሆስፒታል እዚህ አጋሮ ሆስፒታል ደግሞ ወደ ጅማ refer ጻፉ። ከዛ እዛ ሄጄ surgery ሁሉ ተሰራው። ግን በቃ surgery ም ተሰርቼ ምንም ለውጥ አላመጣም። ሳልሰራም በፊትም እንደዛ በጣም ህመሙ ያመኛል። አሁንም እንደዛ ነው። በቃ እሷም ደከመች፣ እኔም ራሱ ፈጣሪ እንዴት ነው እንደዚህ እሷም ብሰለቸኝ ብተወኝሳ ማናለኝ ከዚህ በኋላ እያልኩኝ በጣም በሰቀቀን ውስጥ ነው ያልኩት እያለቀስኩ በቃ ሰው ናትና ግን እሷ እስከምሞት አልተውሽም ብለኛለች ከፈጣሪ ጋር እኔ እስካለው እረዳሻለሁ፣ አንቺም በህይወት እስካለሽ እኔም እስካለው ብላኛለች። ግን ደግሞ የሰው ልጅ ስጋ ለባሽ ነው ትደክማለች ብዬ ለእሷም ደግሞ እያዘንኩኝ ነው። ፈጣሪ አንተ እርዳት ብዬ በጸሎት ያው ባለኝ አቅሜ እንትን እላለሁ እና በጣም ይከብዳል በቃ ሰው መሆን። እኔ ደግሞ ብዙ ተፈተንኩኝ በዚህ ቁስል ራሱ ብዙ ብዙ በቃ ያልሆንኩት ነገር የለም። ሰውም ደከመ፣ ገንዘቡም የሰው ጉልበቱም የሰው ማንም ሰው ካጠገቤ የለኝም። ግን ዘመድ አለኝ እህት፣ አባት፣ ወንድም ምን በቃ አጎቶች ምናምን አሉ፣ ግን አይረዱኝም። ማንም ሰው እኔ ቀርቦ ቡልቡሉ ገብርኤል የት ነው እዛ ወድቃለች እኮ እስኪ ሄደን እንያት ምናምን አይሉ። አንድ ቀን በዚህ በቁስል ራሱ በቃ ባዳ ነው አብሮኝ የሚሰቃየው። ሆስፒታልም ቤትም ቤትም በቃ እኔ እንጃ። እኔ የ teacher አስቴርን ውለታማ በጣም ይከብደኛል፣ ቃላት ያጥረኛል በእውነት።
እሺ ወጣት ቤዛ፣ እዚህ ላይ በተጨማሪ እስካሁን ያለውን ሁኔታ ገልጸሽዋል። ግን ለዚህ ሁሉ ምክንያት የሆነው ይህ አደጋ የደረሰብሽ በስንት ዓመትሽ ነው? ለምን ያህል ዓመትስ ደግሞ ቡልቡሎ ጠበል ቦታ ካለምንም ረዳት ለምን ያህል ዓመት ቆየሽ? እስቲ ይሄን ብትገልጪልኝ።
አመት በጣም እኔ ግን በጣም አላውቅም father፣ ረስቻለሁ ከብዙ አመት የተነሳ። የዛኔ በጣም ልጅ ነኝ። ስንት አመት ስንት እድሜ ላይ እንዳለው አላውቅም። ግን በቃ በጣም ልጅ ነኝ። ማስተዋል የወደኩበት ቦታ ራሱ ማማተብ ብችል አጋንንትን እንደዚህ ሰነካክሎ ቆሻሻ ላይ ውሃ ቀድቼ ሲመጣ እንደዚህ የወደኩት እና በሰዓቱ ይርቀኝ ነበር። ምንም እውቀት የለኝም የዛኔ ብዙም አላስተውልም። ደግሞ ቡልቡሎ ገብርኤል ከገባው ብዙ አመት ሆኖኛል። ያው ብዙ በቃ አንድ 4 አመት ይሆነኛል ብዬ አስባለሁ በትንሹ። በቃ ኑሮዬን ሁላ እዛ ነው ያደረኩት። ባልድን እንኳን በስጋዬ ባልድን እንኳን እዛ ገብርኤል ጋር ወድቄ ምበላው ምጠጣው ባጣ እንኳን የገብርኤልን እምነት እበላለሁ ብዬ ነው በተስፋ እዛ ቁጭ ያልኩት። ግን ቅዱስ ገብርኤልም ታላቅ አባት ነውና ምንም ቢሆን የእሱ ወዳጆች ሁሉ የኔ ወዳጆች ናቸው እና ለዚህ አድርሶኛል። ምንም ህመሜና ስቃይ ቢበዛም ደግሞ እግዚአብሔር ይመስገን።
አሁን ይህንን እንግዲህ ለተመልካቾቻችን ያለውን ችግር ሁሉ አስረድተሻል። አሁን ይህ ሁሉ ጊዜ አሳልፈሽ በአካል ጉዳት በተለያየ ምክንያት እንደዚህ ያለ ችግር ተፈጥሮብሽ የሚረዳሽ ዘመድ በሌለበት፣ ቀላቢ ወገን ዘመድ በሌለበት፣ ሰው ብቻ በሚሰጥሽ እርጥባን እየኖርሽ አካል ጉዳተኝነት በዚህ ላይ ተጨምሮ ሁለቱም እግርሽ paralyze ሆኖ በዚህ ላይ ቁስል ደግሞ ከ gangrene የተነሳ በጣም ኃይለኛ ቁስለት ተፈጥሮብሽ በዚህ አይነት ባለሽበት ሁኔታ ላይ እንግዲህ አሁን ረዳት የለሽም። ቢያንስ ያው መምህርት አስቴር ናት እስካሁንም እየረዳችኝ ብለሻል። አሁን ምን እንዲደረግልሽ እና ኢትዮጵያ ሕዝብ ምን እንዲረዳሽ ነው እስቲ ከተመልካቾች የምትፈልጊው? ምን እንዲያደርጉልሽ ለወገኖቻችን እስቲ ምን እንዲረዱሽ ነው የምትጠይቂያቸው?
እኔ በእግዚአብሔር ስም የምጠይቃቸው ባላቸው አቅም በተቻላቸው እንዲረዱኝና እግዚአብሔር ከፈቀደ ደግሞ ከዚህ ቁስል ነፃ ብሆን ደስ ይለኛል። ማለትም በቃ እንደዚህ ቁስል የከበደኝ ነገር የለም። እግሬም paralyze ሲሆንም ምንም ህመም የለውም፣ ቅዝቃዜ ምናምን የለውም። ግን ይሄ ቁስል ከመጣ ጀምሮ በቃ ብዙ ጊዜ ነው የምታመመው። በቃ ሙላ አካላቴን ያመኛል። ምንም ሰላም የለኝም። በቃ ዛሬ እሞታለሁ ነገ እሞታለሁ እያልኩኝ ብቻዬን ራሱ በቤት ኪራይ ውስጥ እዛ በቃ ሁሌ በሰቀቀን ነው የምኖረው። በሩ እንደተዘጋ ነው የሚቀርብኝ እያልኩኝ ማለት ነው። እና በእግዚአብሔር ስም የምጠይቃቸው የተቻላቸውን ኃይል ረድተውኝ ሕክምና ጥሩ ሕክምና አግኝቼ የመዳን ለውጥ ካለው እንኳን ቁስሌ ማለት ነው እሱ ከዳነ ለእኔ በቂ ነው ሁሉም ነገር ማለት ነው። እና ከእግዚአብሔር ጋር እነሱን እንዳመሰግናቸው ፈጣሪ ደግሞ እሱ ከኔ ጋር ከነሱ ጋርም ከኔ ጋርም ይሁን ብያለሁ።
ተመልካቾቻችን እንግዲህ ያው ወጣት ቤዛ በእውነት የሚያሳዝን እንትን ነው እያቀረበች ያለችው። ለ privacy ዋ ሲባል ቁስሏን ገልጸን አላሳየንም እንጂ በጣም ከባድ ያለ ቁስል በእግሯ ላይ ያለ፣ በጣም በዚህ ላይ ደግሞ ሁለቱም እግሮቿ paralyze ሆነዋል። በጣም በጣም አስቸጋሪ ሁኔታ ላይ ነው ያለችው። ይህ ቁስል በጣም እየሰፋ ሄዶ ሌላ መልክ ከመቀየሩ በፊት ወገኖቻችን በተቻለ መጠን እጃቸውን ደግሳችሁላት ቀጥሎ በምንገልጸው የባንክ account የተቻላችሁን እርዳታ እንድታደርጉላት እና ለከፍተኛ ሕክምና ሄዳ ቢያንስ እግሯ ከመቆረጥና ለሕይወቷም አስጊ ከመሆኑ በፊት አስፈላጊውን እርዳታ እንድታገኝ በእውነት በዚች ወጣት ስም ዛሬ በምትማርበት በምትቦርቅበት ሰዓት ላይ እግሮቿ ተይዘው ዊልቸር እንደ ልብ መንቀሳቀስ እንዳትችል ቁስል በጣም ቁስል እያሰቃያት ነው። እስቲ ደጋግ ኢትዮጵያውያን ለዚች ልጅ የተሻለውን ጥረት እንድታደርጉላት በእግዚአብሔር ስም እንጠይቃለን። ይህንንም ነገር ልንቀርጽ የቻልነው በዚህ በግርማ ክሊኒክ፣ በግርማ ሚዲየም ክሊኒክ ለቁስሏ እጥበት መጥታ ሕክምና ላይ ያለች ነው። ይህንንም በተቻለ መጠን ያው እገዛ እያደረግንላት ነው። ግን በጎ አድራጊ ወገኖች እያሉ እቺ ልጅ ዛሬ ብዙ ስራዎች መስራት፣ መማር፣ መሻሻል በሚችልበት ደረጃ በቤተ ክርስቲያን ጥግ ውስጥ በወጣትነቷ ቁጭ ብላ እንደዚህ የሰው እጅ እየጠበቀች ነው ያለችው። በዛ ላይ ደግሞ የጤና ችግር መኖሩ ነው። አሁን ችግሩ በጣም ከፍተኛ የጤና ችግር ላይ ነው ያለችው እና ስለዚህ እባካችሁ ወገኖቻችን የበኩላችሁን እርዳታ አድርጉልን። በጣም በጣም በችግር ላይ ነው ያለችው እና ስለ ሁሉም ነገር እግዚአብሔር ይስጥልን። እናመሰግናለን።